አየነው ክርስቶስ ተነስቶ፣ ጌታ ተነስቷል፣ እልል በሉ። አምላክ ተነስቷል፣ የምስራች በሉ። ሙስና መቃብር ኃይሉን አጥፍቶ ሁላችን አየነው ክርስቶስ ተነስቶ። አዳምን ለማዳን ቃል ኪዳን ገባለት፣ ዘመኑን ጠብቆ ካሳ ሊከፍልለት። በተዘጋ ደጃፍ ሰብስበው ሳሉ እጆቹን ዘርግቶ ጌታ ተነስቷል፣ እልል በሉ። አምላክ ተነስቷል፣ የምስራች በሉ። ሙስና መቃብር ኃይሉን አጥፍቶ ሁላችን አየነው ክርስቶስ ተነስቶ። አዳምን ለማዳን ቃል ኪዳን ገባለት፣ ዘመኑን ጠብቆ ካሳ ሊከፍልለት። ከሰማያት ወርዶ የተሰቀለው ሞትን በሞት ሽሮ ይኸው አየነው። ጌታ ተነስቷል፣ እልል በሉ። አምላክ ተነስቷል፣ የምስራች በሉ። ሙስና መቃብር ኃይሉን አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ጌታ ተነስቷል፣ እልል በሉ። አምላክ ተነስቷል፣ የምስራች በሉ። ሙስና መቃብር ኃይሉን አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ደቀ መዛሙርቱ እጅጉን ተጨንቀው በጌታቸው መሞት በሐዘን ተከበው በተዘጋ ደጃፍ ሰብስበው ሳሉ እጆቹን ዘርግቶ ሰላም ለእናንተ አለ። ጌታ ተነስቷል፣ እልል በሉ። አምላክ ተነስቷል፣ የምስራች በሉ። ሙስና መቃብር ኃይሉን አጥፍቶ መዛሙርቱ እጅጉን ተጨንቀው በጌታቸው መሞት በሐዘን ተሞልተው በተዘጋ ደጃፍ ተሰብስበው ሳለ እጆቹን ዘርግቶ ሰላም ለእናንተ አለ። ጌታ ተነስቷል እልል በሉ፣ አምላክ ተነስቷል የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ጌታ ተነስቷል እልል በሉ፣ አምላክ ተነስቷል የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን።
ለዘማሪ ዲያቆን ይትባረክ ተገኝ ዝማሬ መላእክት ያሰማልን። በድጋሚ እንግዲህ እንኳን አደረሳችሁ። እንደተናገረ ተነስቷል። ከሳሬም ኢንተርናሽናል ሆቴል የብርሃን ልጆች የቴሌቪዥን መርሃ ግብር በሀገር ውስጥም በመላው ዓለም ለምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ የትንሣኤን በዓል ምክንያት በማድረግ ልዩ መርሃ ግብራችን እየተላለፈ ይገኛል። ይህን መርሃ ግብር ደግሞ በገንዘብ ያገዙን በአሜሪካን ሀገር የሚገኙት ቆሞስ አባ ሚካኤል ፍቅሬ ናቸው። ለእሳቸውም በዚህ አጋጣሚ ምስጋና ማቅረብ እፈልጋለሁ። ከዚህ በመቀጠል ያሬዳዊ ዜማ ነው የምናዳምጠው። በመንበረ ፓትርያርክ በጠቅላይ ቤተ ክህነት በሰንበት ትምህርት ቤት ማደራጃና መምሪያ የመዝሙር ክፍል ኃላፊ የሆኑት ሊቀ ጠበብት መምህር ሶሎሞን ዋሴ እዚህ በመካከላችን ይገኛሉ። እሳቸው ወደ መድረኩ መጥተው ለትንሣኤ የሚስማማውን ያሬዳዊ ዜማ ያቀርቡልናል።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን።
ብፁዕ አቡነ ማቴዎስ፣ የዚህ ፕሮግራም ታዳሚዎች በሙሉ፣ በሀገር ውስጥም በሀገር ውጭም የምትገኙ እንኳን ለብርሃነ ትንሣኤው አደረሳችሁ አደረሰን በማለት፣ አቤቱ አምላኬ ተነስ አድነኝም በሚለው በምዕራፍ 3 በሚገኘው ኃይለ ቃል ወደ ዝማሬ እገባለሁ። ወደ ዝማሬው ከመግባቱ በፊት ሁላችንም በዚህ ሰዓት አቤቱ አምላኬ ተነስ አድነኝ ማለት የሚገባን ሰዓት ስለሆነ ነው እኔ ይህንን ለመግቢያ የተጠቀምኩት። ምክንያቱም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሙስና መቃብርን አጥፍቶ ትንሣኤውን አወጀልን ስንል በዚህ ዘመን የፈጠረውን ዘመን የወለደውን በሽታ ማጥፋት እንደማይሳነው አምነን ተነስ አድነኝ ብለን ከዝማሬው ጋር መጸለይ በተሰበረ ልብ ያስፈልገናልና ሁላችንም አምላኬ ተነስ አድነኝ እያልን እንድንጸልይ ማሳሰብ እፈልጋለሁ። በመቀጠል ወደ መዝሙር እሄዳለሁ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን። ክርስቶስ ተንሥአ አሰሮ ለሰይጣን አግዓዞ ለአዳም ሰላም ሚዜሰ ይኩን ሰላም። አሰሮ ለሰይጣን አግዓዞ ለአዳም ሰላም ሚዜሰ ይኩን ሰላም። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን። አሰሮ ለሰይጣን አግዓዞ ለአዳም ሰላም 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 እምይእዜሰ ይኩን ሰላም። አሰሮ ለሰይጣን አግዓዞ ለአዳም ሰላም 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 እምይእዜሰ ይኩን ሰላም። ክርስቶስ ተነሥአ ከሙታን በታላቅ ኃይልና ሥልጣን። ክርስቶስ ተነሥአ ከሙታን በታላቅ ኃይልና ሥልጣን። ሰይጣንን አሰረው ነፃ አወጣው አዳምን። ሰላም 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 ከእንግዲህ ይሁን ሰላም። ሰይጣንን አሰረው ነፃ አወጣው ዓለምን ብለው ሰላም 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 ከእንግዲህ ይሁን ሰላም። ክርስቶስ ተንሥአ እሙታን በታላቅ ኃይልና ሥልጣን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን። አሰሮ ለሰይጣን አግዓዞ ለአዳም ሰላም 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 እምይእዜሰ ይኩን ሰላም። አሰሮ ለሰይጣን አግዓዞ ለአዳም ሰላም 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 እምይእዜሰ ይኩን ሰላም። ክርስቶስ ተነሥአ ከሙታን ነፃ ወጣው አዳምን። ሰላም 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 እንግዲህ ሰላም በማለት ይህንን አገራችን የገባ በሽታ በቃሉ አስሮ ወደ መጣበት ልክ አዳምን ነፃ እንዳወጣው ሁሉ ኢትዮጵያን ዓለምንም በሙሉ ነፃ እንዲያወጣልን እንለምነዋለን። ወስብሐት ለእግዚአብሔር።
ለሊቀ ጠበብት መምህር ሶሎሞን ዋሴ ዝማሬ መላእክት ያሰማልን። በጣም ደስ የሚል ያሬዳዊ ዜማ ነው ያስደመጡን። በዚህ አጋጣሚ ሊቀ ጠበብት መምህር ሶሎሞን ዋሴ በብርሃን ልጆች የቴሌቪዥን መርሃ ግብር በተለይም የቅዱስ ያሬድ ድምፅ በሚለው ልዩ መሰናዷችን ላይ ቤተሰብ ናቸው። ሁሌ እየቀረቡ ያሬዳዊ ዜማ በማቅረብ ከኛ ጋር ተባባሪያችን ናቸው። በዚህ አጋጣሚ ይህንን መግለጽ እወዳለሁ። እንግዲህ በሳሬም ኢንተርናሽናል ሆቴል የተዘጋጀው ልዩ መርሃ ግብራችን አሁንም እንደቀጠለ ነው። ከዚህ በመቀጠል ተመልካቾቻችን እንግዲህ በየቤታችሁ ሆናችሁ የትንሣኤን በዓል እየበላችሁ እየጠጣችሁ ከቤተሰብ ጋር ከችግረኞች ጋር እንደምታሳልፉት ሁሉ እኛም ደግሞ በዚህ በሳሬም ኢንተርናሽናል ሆቴል ከመምህራንና ከዘማሪያን ጋር የምሳ መርሃ ግብራችን ይቀጥላል። ከዚህ በመቀጠል አሁንም ብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን አገልግሎት ድርጅት የበላይ ጠባቂና የቅዱስ ሲኖዶስ አባል የዕለቱን የትንሣኤውን ዳቦ እንዲባርኩልኝ በእግዚአብሔር ስም እጠይቃለሁ።
እንኳን አደረሳችሁ። ብርሃነ ትንሣኤውን ያሳየን አምላክ አሁንም ለሀገራችን ለኢትዮጵያ ብርሃነ ትንሣኤዋን፣ ሰላሟን፣ ፍቅሯን፣ አንድነቷን ያሳይልን፣ ሕዝቦቿን ይጠብቅልን። ዛሬ እንደዚህ እንዳከበርነው ለሚመጣው ዓመት ደግሞ እንደዚሁ ሕዝቦቿ በቤተ መቅደሷ አስቀድሰው ምስጋና አመስግነው ይህንን የመጣውን የሚታየውን አሁን የምናወራውን እንደ ታሪክ እየተናገሩ እግዚአብሔርን እንዲያመሰግኑ ለሚመጣው ዓመት በሰላም ያድርሰን። መልካም የትንሣኤ በዓል በያላችሁበት ያድርግልን።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን።
እግዚአብሔር የሰራት ቀን ይህች ናት፣ ሐሴትም እናድርግ፣ በእርሷም ደስ ይበለን። እንግዲህ ታላቁ የብሉይ ኪዳን ነቢይ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 117 እና 118 ቁጥር 24 ላይ የጻፈልን መልእክት ነው። እንግዲህ የትንሣኤ መርሃ ግብራችን አሁንም እንደቀጠለ ነው። ከዚህ በመቀጠል የምሳ መርሃ ግብሩ እየተካሄደ ዘማሪት ሲስተር ሕይወት ተፈሪ አንድ ዝማሬ ታቀርብልናለች። ከዛ በመቀጠል ሌሎች መርሃ ግብሮች አሉ። አሁንም በድጋሚ እንኳን አደረሳችሁ። መርሃ ግብሩ ይቀጥላል።
ተነስቷል ተነስቷል አውጁ ለዓለም፣ ስፍራ ባዶ ነው ጌታ በመቃብር የለም። ተነስቷል ተነስቷል አውጁ ለዓለም፣ ስፍራ ባዶ ነው ጌታ በመቃብር የለም። ተነስቷል ተነስቷል አውጁ ለዓለም፣ ስፍራ ባዶ ነው ጌታ በመቃብር የለም። ተነስቷል ተነስቷል አውጁ ለዓለም፣ ስፍራ ባዶ ነው ጌታ በመቃብር የለም። ሞትን አሸንፎ ጌታችን ተነስቷል። የትንሣኤውን ብርሃን መልአኩ ነግሮናል። መቃብር ስራቸውን አፈራረሰው። ተነስቷል ተነስቷል አውጁ ለዓለም፣ ስፍራው ባዶ ነው ጌታ በመቃብር የለም። ተነስቷል ተነስቷል አውጁ ለዓለም፣ ስፍራው ባዶ ነው ጌታ በመቃብር የለም። ምሕረቱ የበዛ ፍጹም የታመነ፣ በሰማይ በምድር ስሙ የገነነ፣ ይሄ ነው የኛ አምላክ የምንገዛለት፣ የዘላለም ሕይወት የሚሰጠን ዕረፍት። ተነስቷል ተነስቷል አውጁ ለዓለም፣ ስፍራው ባዶ ነው ጌታ በመቃብር የለም። ተነስቷል ተነስቷል አውጁ ለዓለም፣ ስፍራው ባዶ ነው ጌታ በመቃብር የለም።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን።
ለዘማሪት ሲስተር ሕይወት ተፈሪ ዝማሬ መላእክትን ያሰማልን። እንኳን ለብርሃነ ትንሣኤው በሰላምና በጤና አደረሳችሁ። ከሳሬም ኢንተርናሽናል ሆቴል የተዘጋጀው ልዩ የትንሣኤ መርሃ ግብራችን እንደቀጠለ ነው። የብርሃን ልጆች የቴሌቪዥን መርሃ ግብር ከኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ ጋር በመተባበር ነው የሚያቀርብላችሁ። በየቤታችሁ ሆናችሁ እንግዲህ የትንሣኤን በዓል በአማረ በደመቀ ሁኔታ እያከበራችሁ እንደሆነ ተስፋ እናደርጋለን። በዚህ አጋጣሚ ግን መልእክቴን የማስተላልፈው በአካባቢያችሁ ካሉ ችግረኞች፣ ድሆች ጋር የትንሣኤን በዓል እንድታከብሩ በዚህ አጋጣሚ መልእክታችን እናስተላልፋለን። የብርሃን ልጆችም በመጨረሻ ላይ ይህንን አስመልክቶ ያዘጋጀው መርሃ ግብርም ይኖራል፣ የድሆች ጥየቃ ፕሮግራም፣ እሱንም በኋላ ላይ አስታውሳችኋለሁ። አሁን ከዚህ በመቀጠል እንግዲህ የትንሣኤውን ብርሃን ለመግለጥ መምህር የኋላሸት ደመቀ ይሰብክልናል። አሁን ወደ ትምህርቱ ነው የምንሄደው።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ሞትን በኃይሉና በስልጣኑ ድል አድርጎ ተነሳ። የሞትን መውጊያ ሰበረልን። ብፁዕ አባታችን አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን አገልግሎት ድርጅት የበላይ ጠባቂ፣ የቅዱስ ሲኖዶስ አባል፣ መምህራን፣ ወንጌላውያን ወንድሞቼ፣ መዘምራን፣ በተለያየ ስፍራና ቦታ ሆናችሁ ይህንን ፕሮግራም የምትከታተሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤው በዓል በሰላም አደረሳችሁ። እንደ እግዚአብሔር መልካም ፍቃድ አምላካችን እግዚአብሔር ቢወድና ቢፈቅድ ባለን ጊዜ የምንማማረው የትምህርታችን ርዕስ የሚሆነው እግዚአብሔር ከእንቅልፍ እንደሚነቃ ተነሳ። በዳዊት መዝሙር መዝሙር 77 ቁጥር 65 ላይ ተጽፎ የምናገኘው ኃይለ ቃል ነው። ከዘመናት በፊት ልበ አምላክ ቅዱስ ዳዊት አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማይ ወርዶ ከድንግል ማርያም ተወልዶ በእደ ዮሐንስ ተጠምቆ ሞት የተባለውን የሁላችንን ከሳሽ ያንን ሞት ሞቶ ሞትን ድል አድርጎ ተነስቶ እንደሚነሳ የተነገረ ኃይለ ቃል ነው። መጽሐፍ እንደሚናገረው አባታችን አዳም እናታችን ሔዋን በበደሉት በደልና ኃጢአት ምክንያት ሞት ወደ አንድ ዓለምና ወደ አንድ ሰው እንደመጣ ሁሉ ትንሣኤና ሕይወትም ደግሞ በእንዲሁ መጠን በአንዱ በክርስቶስ ተገኝቷል። ስለዚህም በደልና ኃጢአታችን እንዲጠፋ የሞት መድኃኒት ሞት ነውና ክርስቶስ ሞትን ድል ስላደረገ ቅድም በተነገረው ጥቅስ ላይ በዳዊት መዝሙር 117 ቁጥር 24 ይህች ቀን እግዚአብሔር የሰራት ዕለት ናት ይላል። ድሆች እንባቸው የሚታበስባት፣ ምስኪኖች የሚጽናኑባት፣ ሞታችን በትንሣኤ የሚለወጥበት፣ ጸጋ ትንሣኤን የምናገኝበት፣ ስለ ድሆችና ስለ መከረኞች ስለ እነዚህ ሁሉ ጩኸት አሁን እግዚአብሔር እነሳለሁ እንዳለ ከሦስቱ ቅዱስ አንዱ ቅዱስ ወልደ እግዚአብሔር ኢየሱስ ክርስቶስ ፍቅር ስቦት ወደ ምድር መጥቶ የሁላችን ጠላትና የሁላችን ከሳሽ የሆነውን ሰይጣን ዲያብሎስን ካሰረልን በኋላ እንደተናገረው 3 መዓልትና ሌሊት በመቃብር አድሮ ሞትን ድል አድርጎ ስለተነሳ ወልደ እግዚአብሔር ኢየሱስ ክርስቶስ ትንሣኤው ለኛ ትንሣኤያችን ስለሆነ ቅዱስ ጳውሎስ እንደተናገረው ክርስቶስ ከሙታን ባይነሳ ኖሮ ስብከታችን ባዶ ነበር አለ። የመዘመራችን፣ የመቀደሳችን፣ የማመስገናችን ምስጢር የክርስቶስ ትንሣኤ ነውና ዛሬ ቀና ብለን የምንናገረው በአደባባይ የምንመሰክረው ሞቶ ሞትን ድል አድርጎልን መቃብር ውጦ ስላልቀረ በሞት ላይ ስልጣን ያለው እሱ ስለሆነ ቅዱስ ጳውሎስ እንደተናገረው አይቴ ውእቱ ቀኖትከ፣ ሞት ሆይ መውጊያ ወዴት ነው ብሎ ጠላታችንን ሞት በሞት ስለተሸነፈ ቀድሞም እንደተነገረው ነቢያት እንደተናገሩት ሐዋርያትም እንደሰበኩት ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ እሞታለሁ እነሳለሁ እንዳለ የክርስቶስ ትንሣኤ የሁላችን ትንሣኤ ስለሆነ ለምእመናን የክብራቸው ምስጢር ይሄ ነው። ከሰዓታችን አኳያ የክርስቶስ ትንሣኤ ምንድን ነው ሲባል የመጀመሪያው የክርስቶስ ትንሣኤ ኃይል ነው። ለዚህ ነው ቅዱስ ያሬድ እግዚአብሔር በኃይሉና በስልጣኑ ተነሳ ይላል። ይሄኛውን ስልጣን ዓለም ላይ የምናውቃቸው የኤሌክትሪክ ኃይሎች ይሄንን ስልጣን ይሄንን ኃይል ማንም ስለሌለው ክርስቶስ እነሆ ጠባቂዎች ይጠብቁት ነበር አለ። ምክንያቱም ክፉ ወሬ ከተማዋንና ሰፈሯ ላይ ስለተወራ የተበተነው ገንዘብ የተበጀተው በጀት የኢየሱስ ክርስቶስን ቢነሳ እንኳን ሐዋርያት ሰርቀውት ነው፣ ደቀ መዛሙርቱ ወስደውት ነው የሚባል ክፉ ወሬ ነበረ። ከዚህም የተነሳ ሁሉን የሚጠብቀውን አምላክ ጠባቂ አዘጋጅተውለት ነበራል። ዛሬ ምድርን የሚጠብቃት እግዚአብሔር ነው። ምድር ከእግዚአብሔር እየሸሸች ስለመጣች፣ ምድር በደሏ እየበዛ ስለመጣ ጠብቆተ እግዚአብሔር እየራቀን ነው። የምናጣው የጤና መታወክ፣ የምንገዳደለው፣ የምንሞተው እግዚአብሔር ከኛ እየራቀ እኛም በደላችን እየጠፋ እየራቅን ስለሆነ ነው። መጽሐፋችን የሚለው ጠባቂዎች እሱን ከመፍራት የተነሳ አለ። ቅዱስ ማቴዎስ እንደዘገበልን ጠባቂዎች እሱን ከመፍራት የተነሳ በኃይሉና በስልጣኑ ተነስቷልና በሕቱም ድንግልና ተጸንሶ እንደተወለደው በተዘጋ መቃብር ውስጥ ተነስቶ ባዩት ጊዜ ፈሩ፣ ደነገጡ ይላል። ዛሬም ዓለም የዘጋውን ዓለም የጨረሰውን እግዚአብሔር እንደገና ስራ መስራት ይችላል። ምክንያቱም የእግዚአብሔር ኃይል ታላቅ ነው። ሳይንቲስቶች የማይችሉት፣ ኢንጂነሮች የማይችሉት ለዓለማችን ብዙ ፈተናዎች መጥተዋል። ይሄኛው ኃይል የሚፈታው በእግዚአብሔር ነው። መጽሐፍ እንደሚናገረው ይሄ በእግዚአብሔር ዓይን ቀላል ነው ይላል። መድኃኒታችን ኢየሱስ ክርስቶስ የስጋና የቁስልም መድኃኒት ብቻ ሳይሆን የሞት መድኃኒት ነው። ከሞት የምናመልጥበት ብቸኛው መድኃኒት እሱ ነውና ክርስቶስ ትንሣኤው በኃይልና በስልጣን ተነሳ። ጠባቂዎቹ ደነገጡ ይላል። ያልጠበቁት ነበረ። በጉልበትና በእውቀታቸው የተከፈለው ገንዘብ የክርስቶስን ትንሣኤ ሊያስቀረው ስላልቻለ ትንሣኤው የኃይል ትንሣኤ ነው። ሁለተኛ የክርስቶስ ትንሣኤ የምስራች ነው ይላል። ዛሬ ዓለማችን አዲስ ዜና ትፈልጋለች። ጠቢባን ጥበባቸው ጠፍቷል። አዋቂዎች ዕውቀታቸው ተሰውሯል። ቅዱስ ጳውሎስ እንደተናገረው በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የዚህ ዓለም አዋቂ የት አለ አለ። ዓለምን የመረመሩ በባዮሎጂስት የሰውን ነፍስ እንሰራለን ያሉ ዛሬ እውቀት ጠፍቶባቸዋል። ሳይንሳቸው ከደመና በታች ሆኗል። የወደ ላይ የላኩት ሳተላይት ያመጠቁት መንኮራኮር ምንም አይነት መረጃ ሊሰጣቸው አልቻለም። በሰማይ ያለው እግዚአብሔር የምስራቹን ነገር ስላላወቁት ነገር ባዶ ሆኖባቸዋል። የክርስቶስ ትንሣኤ ግን የምስራች ነበራል።
የምስራች ማለት አዲስ ዜና ነው። ሁሌ የምንሰማው 24 ሰዓት ሚዲያው የሚነግረን ጭንቀትና መረበሽን ነው። አዲስ ዜና ዛሬ ያስፈልጋል። ያንን አዲስ ዜና ለመስማት ትውልድ እጁን ወደ እግዚአብሔር መስጠት አለበት። በመገዳደል ዋዜማ፣ በዘር በመቁጠር ዋዜማ ምንም ክብር የለንም። ዛሬ እግዚአብሔር በምድራችን ላይ እንዲያምጥቷል። ትላንት ወንድም ወንድሙን ይገል ነበረ። ማንም ማንንም ከእንግዲህ በኋላ አይገለውም። በሽታው ራሳችንን እየገደለን ነው። አሁን የምስራች ያስፈልጋል። ምስራቹ የሚያስፈልገው ደግሞ በንስሐ ሳሙና ታጥበን እግዚአብሔር ጋር ስንጠጋ ነው። ሁለት ሰዎች ከሰማይ የሚያንጸባርቅ ልብስ ለብሰው ወደ ምድር መጥቷል። ሰዎች የተባሉት ቅዱሳን መላእክት ናቸው። አሁን ሞትን ድል አድርጎ የተነሳው የእግዚአብሔር ልጅ የሰው ልጅ የተባለው መድኃኒታችን ኢየሱስ ክርስቶስ ነው። ከዚህም በኋላ አለ በመቃብሩም መካከልም አቀርቅረው ላሉ ሰዎች እንዲህ አሏቸው። ዛሬ ዓለም አቀርቅራለች። ዛሬ ዕውቀታችን ባዶ ሆኗል። ያቀረቀረው ዓለም ደግሞ ሊነሳ የሚችለው በእግዚአብሔር ብቻ ነው። የሚቀመመው መድኃኒት የሚሰራው የሚመረተው ፋብሪካ እግዚአብሔር እጁን ካልከተተ መድኃኒት ባዶ ይሆናል። አምላክህ እግዚአብሔር እኔ ፈዋሽ ነኝ ይላል። ክርስቶስ ከሙታን መካከል ተለይቶ እንደተነሳ ዛሬም አለቃ በቃ የተባለውን ነገር እግዚአብሔር መቀጠል ይችላል። መጽሐፍም እንዳለው አቀርቅረው ነበራል። ኢኮኖሚ ያቀረቀረን፣ ኃጢአት ያቀረቀረን፣ ኑሮ ያቀረቀረን፣ መነሳት ያልቻለን ብዙ ሰዎች አለን። አንድ ግን ተስፋ አለን። ሁል ጊዜ የሰው ልጅ ወደ እግዚአብሔር መመልከት ነው። ወደ እሱ የተመለከቱ እንባቸው ይጠረጋል። ወደ እሱ የተመለከቱ በሙላት ይመጣሉ። መዝሙረኛው ሲዘምር እንዲህ አለ። የዳዊት መዝሙር መዝሙር 120 ላይ ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት እንደሆነ ጠየቅኳል። የምድር ትላንት ምድርን የሚረዱ ምድርን የሚያግዙ ዛሬ ተረጂዎች ሆነዋል። ትላንት ምድርን በተፈጥሮ ቁጥጥር ስር ያደረጉ አዋቂዎች የተባሉ ዕውቀታቸው ጠፍቷል። ስለዚህ ወደ ሰማይ አነሳው። ወደ ሰማይ ስንመለከት በሙሉ ተስፋ እንመለሳለን። አቀርቅረው ለነበሩ እንዲህ አሏቸው፣ ሕያዋንን ከሙታን መካከል ስለምን ትፈልጉታላችኋል? እኛ የምናመልከው አምላክ በመቃብር የለም። ስለዚህ ሕያዋንም ለምን ትፈልጉታላችሁ? እንደተናገረ በማቴዎስ ወንጌል ምዕራፍ 28 ላይ እንደተናገረ ተነስቷል። ተናግሮ የሚሰራ እግዚአብሔር ብቻ ነው። እመጣለሁ ብሎ የማይቀር እግዚአብሔር ብቻ ነው። አደርጋለሁ ብሎ የማይተው እግዚአብሔር ብቻ ነው። ስለዚህ ይህ የምንሰማው በእግዚአብሔር ዓይን እጅግ ቀላል ነው። ዛሬ ግን ምድር አንድ ነገር ይነገራታል። ሁሉም ልቡንና እጁን ለእግዚአብሔር ማንበርከክ። ከዚህም የተነሳ የምስራቹን ሰሙ። አዎ ያቀረቀሩት ተነሱ ይላል። ዛሬ ያቀረቀርን የወደቅን ሁላችን ወደ ሰማይ መመልከት አለብን። ተነስተውም በዚያ ሄዱ ይላል። የክርስቶስ ትንሣኤ ሌላው መጽናናት ነው አለ። ሰው በምን ይጽናና ይሆናል? አጽናኞች ዛሬ ሌላ አጽናኝ ያስፈልጋቸዋል። አዋቂዎች ዕውቀታቸው ሊያጽናናቸው አልቻለም። የሚሰራው መድኃኒት የሚደረገው ነገር ሁሉ መጽናናት ምድርን ትፈልጋለች። ለመጽናናት ደግሞ እንዲህ ነው። ያቺ የምናውቃት ሴት ጨለማ ያላሸነፋት ሴት አለ፣ መቃብርን ያልፈራች ሴት፣ ሴቶች አስገረሙን ብሎ ቅዱስ ሉቃስ እንደተናገረው በጨለማ ግን ወደ ክርስቶስ ሄደች። ጨለማን ያጠፋልን እውነተኛ ብርሃን እሱ ስለሆነ እግዚአብሔር ሲነግረን ከዚህ ዓለም ከጨለማ አሰራር እንወጣለን። ከዚህ ዓለም ከዘረኝነት ጨለማ እንወጣለን። ከዚህ ዓለም ከተንኮል ጨለማ እንወጣለን። ከዚህ ዓለም ከክፋት ጨለማ እንወጣለን። ብቸኝነቷ እግዚአብሔርን ሊደብቅባት አልቻለም። እግዚአብሔር በብቸኝነት ውስጥ እግዚአብሔር ነው። በጨለማ ልቧ እየነቃ ሄደች አለ። የዳዊት አልጋ እንባ ነው። በእንባ ሆና እያለቀሰች ወደ መቃብሩ ሄደች። ወደ መቃብሩ ስትሄድ መቃብሩ ተከፍቷል። አዎ ያን ጊዜ በሙሉ ተስፋ ሳይሆን በተስፋ ቀቢጽ ሆና እያለቀሰች ወዴት ነው እያለች ትፈልግ ነበረ። በአትክልቱ ስፍራ ጻዳ ልብስ የለበሰ አንድን ሰው በሩቅ አየችው። ማንነቱን ገና አልተረዳችውም። እንዲህ ብላ ጠየቀችው፣ እባክህ አንተ ሰው ጌታዬን ማን እንደወሰደ ንገረኝ አለ። እኛ የሚሰረቅ አምላክ የለንም፣ የሚሰረቅም ነገር የለንም። ቤተ ክርስቲያን የጸጋ ግምጃ ቤት ናት። ጸበሏ መድኃኒት ነው። ሁለንተናዋ ፈውስ ነው። ዓለም በእምነት ሆኖ ወደ እግዚአብሔር ቢመጣ ይህ የምትሰሙት ነገር በእግዚአብሔር ዓይን በጣም ቀላል ነበረ። ስለዚህ በአትክልቱ ሆና ትጠብቀው የነበረው ሌላ ዜና፣ እሱ ዝም አላት። ዛሬም እግዚአብሔር ምድሪቷን ዝም ብሏታል። ዝም ስላለ ግን ስላልተናገረ አይደለም። በዝምታ ውስጥ እግዚአብሔር መልስ አለው። እግዚአብሔር ሲናገር በረከት ይገኛል። ስለዚህ እኛም ዛሬ የተዘጋው ልባችን ተከፍቶ ወደሚሰማን ወደሚያዳምጠን ወደ እግዚአብሔር መጮህ አለብን። እግዚአብሔር ዓይኖቹ የምሕረት ዓይን ናቸው። እግዚአብሔር ሙሴ እንደተናገረው ፊትህን መልስልን። አዎ፣ እግዚአብሔር ፊቱን ሲመልስ የተዘጉት ቤቶች ይከፈታሉ። ሰው ቤቱን ዘግቶ ተቀምጧል። ልባችን ግን ዛሬም ለእግዚአብሔር ሊከፈት ይገባል። ሕሊናችን ለእግዚአብሔር ሊከፈት ይገባል። ልብ ማለት ገጸ በረከት ነው። እግዚአብሔር የሚፈልገው ገንዘባችንን ዕውቀታችንን አይደለም። የተሰበረ ልብ ይፈልጋል። ያቺ ሴት ተስፋ ቆርጣ እያለ ይላል መንገድ ስትጀምር እግዚአብሔር ጠራት። አንዳንድ ጊዜ የኛ ሐሳብ ከእግዚአብሔር ሐሳብ ጋር የተለየ ነው። የኛ አመለካከት ከእግዚአብሔር አመለካከት ጋር የተለየ ነው። ቤት ስለዘጋን ብቻ አይደለም፣ በሽታው ቤትም ቁጭ ብለን ሊመጣ ይችላል። ትልቁ ነገር ግን እግዚአብሔር ሆይ የምሕረት ፊትህን መልስ። አዎ፣ በሳምንት እንደዘመርነው ሆሳዕና በአርያም፣ በሰማይ ያለኸው መድኃኒት አሁን ተገለጥ። ክርስቶስ እነሆ ደዌ የቁስል ብቻ መድኃኒት አይደለም፣ የነፍስም የሥጋ መድኃኒት ነው። ከሞት የምንወጣበት መድኃኒታችን ስለሆነ አሁን አድን። ስለገባኸው ስለ ቅዱሳን እነሆ ስለተዘረጋው ስለ ማዳን ምስጢር እግዚአብሔር ሆይ አሁን አድን። ልክ መንገድ ስትሄድ ማርያም ሆይ ብሎ ጠራት። ድምፁን ታውቀዋለችና ረቡኒ አለችው፣ መምህር ሆይ ማለት ነው። ዛሬ ምድር የእግዚአብሔርን ድምፅ ትስማ። የእግዚአብሔርን ድምፅ የሚሰሙ በእነሆ በዝግታ ይቀመጣሉ። የእግዚአብሔርን ድምፅ የሚሰሙ ይጽናናሉ። ዓለም ላይ የምንሰማቸው ድምጾች የሚረብሹ ድምጾች ሆነዋል። የሞት ቁጥር እየተነገረን ነው። የመቃብር ቁጥር እየጨመረ ነው። እሱ አይደለም ጉዳዩ። ከመቃብር የሚያወጣ ግን አምላክ አለን። ክርስቲያን ሞትን ሳይሆን ኃጢአትን መፍራት አለበት። ዞር ብላ እንዲህ አለች፣ ተጽናናች። ተጽናናች፣ መምህሯን አየች። ወዲያውኑ ወደ ሰፈር ልትናገር ሄደች። ዛሬም የቤተ ክርስቲያኒቷን ኃይል የእግዚአብሔርን ቃል ትውልድ ይናገር። አሉባልታ፣ ዘረኝነት፣ ብሔር ትርፍ የለው። እኛ ሀገራችን ሰማይ ነው። እናታችን ማርያም፣ ቋንቋችን ክርስቶስ። በሰማይ ህብረት ነው ያለው። ሰማይ ፍቅር ነው። ሰማይ አንድነት ነው። በበጉ ደም የታጠቡ ከብሔርና ከቋንቋ ከነገድ የተለዩ ናቸው። ራዕየ ዮሐንስ ምዕራፍ 5 ላይ ከነገድ ከብሔር ከቋንቋ እግዚአብሔር ለየናል። ችግሩ እግዚአብሔር የወደደውን እኛ እየጠላን ነው። እግዚአብሔር የጠላውን እኛ እየወደድን ነው። ከማንም ዘር መወለድ ጽድቅ የለውም። ቅዱስ ጴጥሮስ እንደተናገረው በአንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ እናንተ ዳግም የተወለዳችሁት ከሚጠፋ ዘር አይደለም አለ። ቤተ ክርስቲያን ይሄንን ነው የምትነግረን። ከሰሜን መጣ ከደቡብ መጣ አትልም። መንግስታችን አንድ ነው። ሰማይ ጽድቁ የሚነገርብን ነው። ስለዚህ መጽናናቱ ልትናገር ወደ ሰፈር ሄደች ይላል። ሌላው የክርስቶስ ትንሣኤ ክብርና ሕይወት ነው አለ። የሰው ክብሩ መነሳት ነው። እኛ ቅድም እንደተናገርኩት ከሞት በኋላ ሕይወት አለን። ከመቃብር በኋላ ትንሣኤ አለን። ሞተን የምንቀር አይደለንም። ቅዱስ ጳውሎስ ለዚህ ነው አንተ የቆሮንቶስ ገበሬ የዘራኸው ስንዴ በአፈሮች መካከል ይገባል፣ ይበሰብሳል፣ ይነሳል አለ። ስለዚህም ደግሞ ክርስቶስ እንደተናገረን በመቃብር ሁሉ ያሉ ድምፁን ይሰማሉ አለ። ዛሬ ሕይወት መቃብር የሆነችባችሁ፣ የኔ ሕይወት መቃብር ነው፣ ማን ነው ከዚህ መቃብር የሚያወጣኝ የምትሉ የተዘረጋ የአማኑኤል እጅ አለ፣ ሁለንተናው ፈውስ አለ። ስለዚህም ነው በመቃብር ያሉ ድምፁን ይሰማሉ። ያ ጊዜ ይመጣል፣ የትንሣኤው ሕይወት ይገለጣል አለ። እግዚአብሔር ትንሣኤው በዓለም የተነገረን ይሄንን ነው። ይሄ ስለተነገረን የክርስቶስ ትንሣኤ ክብራችን ነው፣ ደስታችን ነው። ቆመን የምንቀድሰው የምንሰብከው የምንናገረው ክርስቶስ በመቃብር ስለሌለ ነው። ሐያሲያን እንደሚሉት በብዕራቸው ያልገለጡት ፍቅር በዚህ አለ። ሞት ይደንግጥ፣ ቀለያት ይሰነጣጠቅ፣ አለማመን ይጥፋ ብለን የምንናገረው የክርስቶስ ትንሣኤ ክብርና ሕይወት ስለሆነ ነው። ሌላው የክርስቶስ ትንሣኤ ተስፋ ናት ይላል። ፈላስፎች እንደሚሉት ተስፋ የተንጠለጠለ ነገር ነው ይላል። መጽሐፍ ግን የሚለን ተስፋችን እግዚአብሔር ነው። በሞት መካከልም ብንሆን ተስፋችን እግዚአብሔር ነው። ወደ ሰማይ ብንሄድም ተስፋችን እግዚአብሔር ነው። ወደ መቃብርም ብንወርድ ተስፋችን እግዚአብሔር ነው። እግዚአብሔርን ተስፋው ያደረገ ይሻገራል። ይሄ ዘመን አልፎ ታሪክ ጽፎት እንናገራለን። ስለዚህ ተስፋችን እግዚአብሔር ነው። ለዚህ ነው ቅዱስ ጴጥሮስ ኢየሱስ ክርስቶስ ከሙታን በመነሳቷል በሕያው ተስፋ ለማይጠፋው እድፈት ለሌለበት ለማያልፈው ርስቱ እንደ ምሕረቱ መጠን ተጠራችኋል። ይሄን ተስፋ ይዘን ነው የምንሄደው። ይሄን ተስፋ ተጭነን ወደ ላይ የምንሄደው። ይሄ ተስፋ ያለው የመጣው በሽታ ምናልባት በስጋ ሰው ሊፈራ ሊደነግጥ ይችላል። የኛ አምላክ ግን ከበሽታ በላይ ነው። በሽታ በእግዚአብሔር ዘንድ ቀላል ነው። በቃል ተናግሮ ይፈውሳል። በጥላው ሐዋርያት ፈውሰዋል። ችግሩ እምነት ከማጣት የተነሳ ነው። እምነት ካለ ይህ በእግዚአብሔር ዘንድ እጅግ ቀላል ነው። ስለዚህ በድካም በስጋ ብንኖርም ተስፋ ግን አለችን። ከገባን የማንወጣባት፣ አንካሶች እንደሚዳቆ የሚዘሉባት፣ ዕውራን በዚያች ከተማ የሚያዩባት ተስፋ አለችን። በጉ ኢየሱስ ክርስቶስ የሚያበራባት ያችን ተስፋ የምንናፍቅ ነን። ሌላው የክርስቶስ ትንሣኤ ምንድነው ሲባል ደስታ ነው። ደስታ ከምን ይገኛል? ዓለማችን ስለ ደስታ ብዙ ነገር ትናገራለች። በመብላትና በመጠጣት በገንዘብ ብዛት ብዙዎች ደስታ የሚገኝ ይመስላቸዋል። የፊልጵስዩስ መልእክት የደስታ ምዕራፍ በመባል ይታወቃል። በዚህ ላይ ሐዋርያት በታላቅ ፍርሃት ሆነው የክርስቶስን መነሳት ከሰሙ በኋላ ፈጥነው ወደ መቃብሩ ወጡ። መቃብሩ ጋር ሳይደርሱ ደቀ መዛሙርቱን ኢየሱስ ክርስቶስ አገኛቸው ይላል። ዛሬ ይህች ምድር እግዚአብሔርን ብታገኝ የመጀመሪያ ደስታዋ የሚሆነው ይሄ ነው። ሳይንሱ ሊያሳርፈን አልቻለም። ዕውቀታችን ሊያሳርፈን፣ ጥበብ ሊያሳርፈን አልቻለም። የጥበብ አባት እግዚአብሔር እሱም ባገኙ ጊዜ ግን ደስ አላቸው። ያን ጊዜም ልባቸው አረፈ። ዛሬም ከሚገኘው መድኃኒት በላይ እግዚአብሔርን ዓለም ልታገኝ ልታውቅ ይገባታል። እግዚአብሔርን ካገኘን ነገር ቀላል ስለሆነ፣ ስለዚህ የክርስቶስ ትንሣኤ ይሄ ስለሆነ የትንሣኤውን ብርሃን የገለጠልን አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ክርስቶስ